ሙግት ነው እንጂ የሚያወራው ኤርሚያስ አታለልከኝ ስላለ እግዚአብሔር አታሎታል አይደለም። እንደውም እንደ ኃያል እንዳጨካኝ እግዚአብሔር ከእሱ ጋር እንደሆነ ይነግረናል። እዛ ቅድም ያነሳህበት ክፍል ላይ ደግሞ ነቢያቶቹን የሐሰት መንፈስ ይነዛባቸው እንዲያረግባቸው የተላኩት መጀመሪያ ነቢያቶቹ አጭበርባሪና ሆዳቸውን የሚወዱ ስለነበሩ እና ደግሞ ንጉሱን እግዚአብሔር ሊቀጣው ስለፈለገ በሐሰት እንዲመሰ
እሺ፣ አልቋል ሰዓት ማሜ፣ አልቋል ሰዓት። አሁን 4 ደቂቃ የኢምራን 4 ደቂቃ ነው ያለው። አንዴ restart ላድርገው።
Okay።
Ready ነህ?
አዎ፣ አስጀምረው። Okay፣ ምንድን ነው የተነሳው ሀሳብ እግዚአብሔር ነብያትን አያሳስትም ነው። ወገን የመጽሐፍ ቅዱስ እንደማታነብ ራሱ በዚህ አየሁኝ። ለምን መጽሐፍ ቅዱስ የአንተ መጽሐፍ ያው የአንተ መጽሐፍ ቅዱስ ምንድን ነው የሚለው ላንብብልህ። ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 9 ላይ የነብዩም ቢታለል ቃልንም ቢናገር፣ ነብዩ ቢታለል ቃልንም ቢናገር ያንን ነብይ ያታለልኩት ማን ነው? ማን ነው? እኔ እግዚአብሔር ነኝ። እኔ ማን ነኝ? እግዚአብሔር ነኝ። እጄንም በእርሱ ላይ እዘረጋለሁ ከሕዝቤም ከእስራኤል መካከል አጠፋዋለሁኝ አለ። ያታለለው ማን ነው brother? የአንተ አምላክ እግዚአብሔር ያታልሃል፣ ይቀጣሃል። ይሄ ነው አንተ አምላክ የምታምንበት አምላክ ማለት ነው። የመጀመሪያ point። ሁለተኛ ስመጣ ምን አለ? አዎ ኢየሱስ ተሰቃይቷል፣ ግን ሰው ስለሆነ ነው አልከኝ። Brother አምላክም እኮ ነው brother። ሰማይና ምድር ፈጠረ አትልም እንዴ? በአንተ እምነት ትላለህ እኮ። እንደዛ የምታምን ከሆነ አንተ ሰማይና ምድርን ፈጠረ የምትለው አምላክ ምድር ላይ ወርዶ ዲያብሎስ ተራራ ሲያወጣው ነበረ፣ ቤተ መቅደስ ሲወስደው ነበረ። የሚወስደው ማን ነው? ዲያብሎስ። አስባችሁታል? በአላህ ቃል በቃል ደግሞም ዲያብሎስ እጅግ ረጅም ወደ ተራራ ወሰደ። ወሳጁ ማን ነው? ዲያብሎስ ነው። አራት ነጥብ። ቀጥሎ የሚያስቅ ነገር ተናገረ። ስለ ኢዮብ ሲያወራ የሚያስቅ ነገር ተናገረ። ምን አለ? ኢዮብ እኮ በኋላ ልጆቹን መለስለት አለ። ተመልከት፣ by the way ይህችን ነገር በደንብ መመልከት አለብን። ተመልከቱ፣ እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ አለ። ብታንቀሳቅሰኝ አንቀሳቅሶታል ማለት ነው። አራት ነጥብ። አማርኛ ትችላላችሁ፣ ይገባችኋል አማርኛ አይደለ? እስቲ እውነት አንቀሳቅሶታል እንዴ ከተባለ አዎ አንቀሳቅሶታል ነው። ምን ብሎ አንቀሳቀሰው ከተባለ ሂደህ ተመልከት። ያው ምን አለው መሰላችሁ? ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እኮ እግዚአብሔርን የሚፈራ በከንቱ ነውን? እርሱ ቤቱን በዙሪያው ያሉትን ሁሉ አጥርተህለታል፣ የእጁን ስራ ባርከህለታል። ስለዚህ ነው ያመሰገነህ አለው። ከዛ በኋላ እግዚአብሔር ሰይጣንን ልኮት ምን አደረገው ከተባለ ልጆቹን ገደለበት። ልጆቹን ገደለ። ተመልከት እዚህ ጋር ምን እንደሚል፣ በሙሉ አጠፋበት ልጆቹን፣ ቃል በቃል ልጆቹን ገለበጠው ቤት ውስጥ ማለት ነው። ተመልከት። ይኸው እርሱም ገና ሲናገር ሌላ ወጥቶ ወንድሞችህና ሴቶች ልጆችህ በታላቅ ወንድማቸው ቤት ይበሉና ይጠጡ ነበረ። እነሆም አውሎ ንፋስ ከምድረ በዳ መጥቶ የቤቱን አራት ማዕዘን መታው፣ ብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግርሃለሁ እነግርህ ዘንድ ብቻዬን አመለጥኩኝ አለ። እግዚአብሔርና ሰይጣን ተማክረው የኢዮብን ልጆች ገደሏቸው። Just ለጨዋታ እኮ ነው። ጨዋታ ስላችሁ እንዲህ መሰላችሁ፣ የሆነ ሀሳብ አለ። ሀሳቡ ምንድን ነው? ኢዮብ እግዚአብሔርን ይፈራ አይፈራም ነው። ሰይጣን አይፈራም ነው። እግዚአብሔር ደግሞ ይፈራኛል ነው። በዚህ ጨዋታ መካከል እግዚአብሔር ንጹሐንን የዳዊት ልጆችን ገደላቸው፣ የኢዮብ ልጆች ገደላቸው። ከዛ በኋላ ኢዮብ ግን ምንም አልተናገረም። ኢዮብ ታገሰ፣ አፉን ዘጋ። ኢዮብ ዝም አለ። አፉን ዘግቶ ከቆየ በኋላ ሰይጣን ድጋሚ መጣ ወደ እግዚአብሔር። ሰይጣንም ወደ እግዚአብሔር መጥቶ እግዚአብሔር ምን አለ? እግዚአብሔር እንደዚህ አለ፣ በውኑ ባሪያዬን ኢዮብን ተመለከትከውን? አለ እግዚአብሔር። በምድር ላይ እንደርሱ ያለ ፍጹም ቅን እግዚአብሔር የሚፈራ ከክፋት የራቀ የለም። በከንቱ አጠፋው ዘንድ አንተ በእርሱ ላይ ብታንቀሳቅሰኝም፣ የአንተ አምላክ ሰይጣን ያንቀሳቅሰዋል። ብታንቀሳቅስ ያለው ማን ነው? እግዚአብሔር ነው። ብታንቀሳቅሰኝም አለ። ስለዚህ የአንተ አምላክ እግዚአብሔር ሰይጣን ያንቀሳቅሰዋል። የሚያሳዝነው part ምን መሰላችሁ? ኢዮብ አልቻለም። ኢዮብ ከበደው። በቃ የሁለቱ ነገር ከበደው፣ የእግዚአብሔርና የሰይጣን ነገር ከበደው። ምን አለ? ምዕራፍ 3 ላይ ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። አልቻለም። በቃ ረገመ ቀኑን። አየሃ፣ ቀን መረገም ደግሞ እግዚአብሔር እንደመርገም እናውቃለን። እሱን ነገር ምን አለ እዚህ ጋር? ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። አልቻለም፣ ከበደው። ያንተ አምላክና ሰይጣን ሆነው አልቻለም፣ ከበደው። ስለዚህ ወገናችን እባክህ የተነሱትን ሙግቶች መልስልን ቃል በቃል። አምላክ ነቢያትን እንደሚያሳስት አሳይተናል። መልስ ካለ መልስ እንፈልጋለን። ሰዓት ያልቋል፣ ግን አንድ ነገር አሳያቸዋለሁ። ሰዓቴ ከማለቁ በፊት አንዴ ሰዓቴ ቅድም አሳይቼዋለሁ ቃል በቃል ያው ነቢያት እግዚአብሔር እንደሚያሳስታቸው ድጋሚ አንዴ አልቋል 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 አልቋል። እሺ ያው ተመልከቱ። እነሆም እግዚአብሔር በእነዚህ ነቢያት ሁሉ አፍ ሐሰተኛ መንፈስ አድርጓል አለ። ያደረገው ማን ነው? እግዚአብሔር። እግዚአብሔር በነቢያት ላይ ሐሰተኛ መንፈስ ያደርጋል። ሰይጣንን ይልክባቸዋል። ሰይጣን ደግሞ ዝሙት ያሰራቸዋል። አይጠብቃቸውም እንዲህ አምላክ? ነቢያት ማዕሱም አይደሉም እንዴ?
እሺ፣ 4 ደቂቃ ሲሞላ ያው mute አደርጋለሁ።
እንደተለመደው አሁን የማሜ ሰዓት ነው። Restart ላድርገውና እንደገና ሰዓቱን ማሜ ready ስትሆን ትነግረኛለህ።
እሺ።
ጀምር በለኝ። ስትጀምር ጀምር በለኝ።
እሺ። Okay፣ ይቅርታ፣ አሁንም ከመጨረሻው ቆይ፣ ይቅርታ አንድ ጊዜ። አሁንም መጀመር እችላለሁ።
እሺ።
ከመጨረሻው ልጀምር። እንግዲህ አንድ ሰው ጆሮ ዳባ ልበስ ካለ፣ መስማት አልፈልግም ካለ ምንም ማድረግ አይቻልም። ኢዮብም መለሰ እግዚአብሔርም እንዲህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም የሚከለከል ዘንድ ከቶ እንደማይቻል አወቅኩ አለ። ያለ እውቀት ምክርን የሚሰውር ማን ነው አልከኝ ይላል። መጨረሻ ላይ ምን ይላል? መስማትን ቁጥር 5 መስማትን በጆሮዬ መስማትን ሰምቼ ነበር፣ አሁን ግን ዓይኔ አየችህ፣ ስለዚህ ራሴን እንቃለሁ አለ። ስለዚህ ኢዮብ በመከራ ውስጥ አልፏል። ሰዎች በመከራ ውስጥ እንደሚኖሩ ክርስትና ምስልምናም ያስተምራል። ይሄው ታሪክ ቁርአን ውስጥ አለ። አሁን ማሳየት ስለማልችል ነው እንጂ እግዚአብሔር በሰይጣንና በሰው መካከል ብርቱ ሰው እንደሆነ ዳዊትን ማን ነው ኢዮብን አሳይቶ ኢዮብ የተወደደ የእግዚአብሔር ሰውና ቅን የሆነ ትክክለኛ የሆነ ነገር ስለ እግዚአብሔር የተናገረ ፈተና መከራ ያላሸንፈው ብርቱ ሰው መሆኑን ለማሳየት እግዚአብሔር ችሏል። በዚህ ጉዳይ ላይ ሰይጣን ተሸንፎ ሄዷል። እግዚአብሔር ደግሞ ኢዮብ ከእግዚአብሔር ጋር ለዘላለም መኖር ችሏል፣ አሸንፏል ብለን ነው የምናስበው። ሌላው ደግሞ በተደጋጋሚ ወንድማችን ነቢያቶችን ያሳስታል ይላል። መጽሐፍ ቅዱስ ስለማያነብ ነው። ምክንያቱም መጽሐፍ ቅዱስ ላይ ሁለት አይነት ነቢያቶች አሉ፣ ሐሰተኛ ነቢያትና እውነተኛ ነቢያት የሚባሉ አሉ። ስለዚህ ሕዝቅኤል መጽሐፍ ላይ አንድ ጠቅሶ ነበር። ሕዝቅኤል መጽሐፍ መጀመሪያ በባቢሎን ምርኮ የሆነው በባቢሎን ምርኮ ስላሉ ስለ ሐሰተኛ አስተማሪዎች ነቢያቶች ነው የሚናገረው። በምርኮ እግዚአብሔር ስለቀጣቸው ሕዝቦች ነው የሚያስቡ እንጂ እውነተኛ ነቢያት ላይ ሐሰተኛን መንፈስ ልኮ በሐሰት እንዲሳሳቱ አላደረገም። የዳዊት ልቡን ራሱ ያንቀሳቀሰው መጀመሪያ ሰይጣን ነበር። ስለዚህ ሰይጣን አንቀሳቅሶት ጋሻ ጃግሬው መጥቶ አይ አይሆንም ሲለው ምን ነበር ያለው? አይ መቁጠር አለብኝ አለ። ስለዚህ እግዚአብሔር እንዲቆጥር በአመፁ እንዲቀጥል አደረገበት። ከዛ በኋላ ላይ እግዚአብሔር ቀጣው ይላል። ከዛ ወደ ራሱ መለሰው። ስለዚህ እግዚአብሔር ማንንም በሰይጣን እንዲፈተን አድርጎ ወደ ገሃነመ እሳት የመራ ወይም ደግሞ ወደ ከእሱ እንዲለይ ያደረገው አንድም ነቢይ ማስረጃ ማምጣት አይቻልም። እስካሁን እንዳያችሁት ልጁ መስማት አይፈልግም። እንዴት ነው መስማት የማይፈልገው? ኢየሱስ ክርስቶስ በምድር የመጣው በሰውነቱ ሊፈተን ነው የሚለውን ቃል መስማት ትቶ አምላካችሁ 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 የሚል ቃል አለ። እስኪ አምላክ ተፈተነ፣ ከዛስ ወደ ተራራ ሄደ የሚለው አንጣልን። ኢየሱስ ክርስቶስ በምድር ሰው እንደሆነ እየጾመ እንደሆነ ለማሳየት ሞክሬያለሁ፣ አሳይቻለሁ። ስለዚህ ወንድማችን ይሄ ምንድን ነው የምለው አልሰማህም፣ የምፈልገውን ብቻ ነው የምናገረው አይነት ነገር ንግግር ስለሆነ እንጂ የኢዮብንም የኤርሚያስንም አሳይቻለሁ። ግን ወደ ጉዳዩ መጥቶ መልሱን ለማየት አልሞከረም ማለት ነው። በጣም ብዙ የመጽሐፍ ቅዱስ ጥቅሶች ይጠቅሳል። አንድ አይነት መልስ ያላቸው ናቸው። እነዚህም መልስ ምንድን ነው? ነቢያት ሁለት አይነቶች ናቸው፣ ሐሰተኛ ነቢያትና እውነተኛ ነቢያት። ሐሰተኛ ነቢያት ሲያጠፉ እግዚአብሔር ይቀጣቸዋል። ሲያጠፉ እግዚአብሔር የሐሰትን መንፈስ ይልክባቸዋል። ይሄ በመጽሐፍ ቅዱስ የተጠቀሰ ሐሳብ ነው። እኛ እያልን ያለነው አንድ እውነተኛ ነቢይ በሐሰተኛ በሰይጣን ተመርቶ እውነትን ይከተላል ብለን ግን አናምንም። የሰሩት የጠቀሳቸው በነገራችን ላይ የጠቀሳቸው ነቢያቶች በሙሉ ምን አድርገዋል? የሰሩትን ስራ ተሰርተው ተቀጥተዋል። በኃጢአታቸው ተቀጥተው እግዚአብሔር አርሟቸው ወደ እግዚአብሔር የተመለሱ ናቸው። እኛ እያልን ያለነው አንድ ነቢይ በሰይጣን ተመርቶ መልካም ሕይወት ሊኖረው አይችልም፣ መልካም ነገር ሊያመጣ አይችልም ነው። በሰይጣን የተመራ ሰው ምን ያደርጋል? ይቀጣል። ልክ ነው። ኢየሱስ ክርስቶስ ሰይጣንን አሸንፏል። ልክ ነው። በሰይጣን ተፈትኖ ነበር፣ ተፈትኖ አሸንፏል እንጂ ወደ መልካም ነገር መራኝ አላለም። የትኛውም ነብይ ውሰዱ፣ የትኛውም ነብይ ውሰዱ፣ የተሳሳቱ ነቢያት ከሆኑ እግዚአብሔር የሐሰት መንፈስ ይልክባቸዋል፣ ይቀጣቸዋል። እውነተኛ ነቢያት ከሆኑ ሲያጠፉ still ይቀጣቸዋል። ዳዊት የሐሰት መንፈስ ተመርቶ
እሺ ማሜ ጨርሰሃል? ደቂቃህን 4 ደቂቃ። ኢምራን አንተ ነህ አሁን ቀጣዩ። በትልቁ
የመጨረሻ ነው ወይስ አለን አንድ ዙር?
አይ፣ አንተ የመጨረሻ ነው። ከዛ የእሱ ነው መጨረሻ የሚሆነው። አንተ አራተኛ ጊዜ ነው አሁን የገባኸው፣ እሱ ገና ሶስተኛ። Restart ላድርገውና ready ስትሆን።
Okay፣ እሺ። Ready ነኝ። አስጀምረው። Okay፣ አመሰግናለሁኝ። እንደው ግን መልስ የሚመልስ ካለ ይደብራል። ከአንተ እንደዚህ አልጠብቅም። ቢያንስ የሆነ ነገር ትመልስልኛለህ ብዬ ነበረ ወገኔ። ምንም መልስ አላየሁም። ቢያንስ ካሜራ ከከፈካ ጋር አስነብብ። ዝም እንደ ካሜራ ራሱ ይንቀጠቀጣልና እንደዛ አታድርግ። ይሄ ምክር ነው። አሁን ማጠቃለያ ሰጥቼ ኢንሻአላህ በሌላ ርዕስ ደግሞ እንቀጥላለን። ተመልከቱ። የመጀመሪያ point ምንድን ነው? የክርስቲያኖች አምላክ ሰይጣን ያንቀሳቅሰዋል። ማስረጃ ራሱ የእግዚአብሔር ቃል መጽሐፍ ቅዱስ እነሱ የሚያምኑበት ማለት ነው። እግዚአብሔር ራሱ ተናጋሪው እግዚአብሔር ነው። እግዚአብሔርም ሰይጣንም ምን አለው? አንተ በእርሱ ላይ ምንም ብታንቀሳቅሰኝም ማለት። ስለዚህ አንተ አምላክ ሰይጣን እንደሚያንቀሳቅሰው አሳይቻለሁኝ። የመጀመሪያ። ሁለተኛ ደግሞ የአንተ አምላክ የምትለው ኢየሱስ እንግዲህ አምላክ የሚል አምጣ አለ። አያስቅም? በአላህ እነሱ እኮ ስሙ ይለያል፣ ስሙ እንትን ነው፣ መለኮት ከስጋ አልተለየም አትሉም እንዴ? መለኮት እኮ አልተለየም ከኢየሱስ አይደለ? መለኮትና ስጋ አልተለያዩም አይደል? እንደዛ የምታምኑት ስሙ ክቡር ነው ትላላችሁ። አሁን ሲመጣ ደግሞ አምላክ የሚል አምጣ ትላላችሁ። ኢየሱስ አምላክ አይደለም እያልክ ነው ያለው። እንደዛ ካልክ እናመሰግናለን። ተመልከቱ፣ የክርስቲያኖች አምላክ ኢየሱስ ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። የክርስቲያኖች አምላክ ሰይጣን ይወስደዋል፣ ገሎታልም። የገደለውም የክርስቲያኖችን አምላክ ማን ነው? ሰይጣን ነው የገደለው። ማስረጃ ማሳይቻለሁ። የገደለው የክርስቲያኖችን አምላክ ማን ነው? ሰይጣን ነው። የክርስቲያኖችን አምላክ ሰይጣን ገደለው። ያው በአይሁድ ልቦና አድሮ እንዳይሰሙ እንዳይለሙ አእምሯቸውን አሳውሮ ወልደ እግዚአብሔር ኢየሱስ ክርስቶስን ያስገረፈው ያሰቀለው ሰይጣን ነው። የክርስቲያኖች አምላክ ያስገደለው ማን ነው? ሰይጣን እንደሆነ አሳይቻለሁኝ። የመጨረሻ ወደ ዳዊት ታሪክ እንመለስ። ወደ ዳዊት ታሪክ ስመለስ የክርስቲያኖች አምላክ ደግሞ የእስራኤል እግዚአብሔር የእስራኤል ቁጣ በእስራኤል የእግዚአብሔር ቁጣ በእስራኤል ላይ ነደደ አለ። የማን ቁጣ? የእግዚአብሔር ቁጣ። ሂድ ዳዊትንም ሂድ እስራኤልና ይሁዳን ቁጠር ብሎ በላያቸው አስነሳዋል። ያስነሳው ማን ነው? እግዚአብሔር ነው አለ። እዚህ ጋር ራሱ መጽሐፍ ላይ ደግሞ ብሎ ይናገራል። መጽሐፈ ዜና መዋዕል ላይ ሰይጣንም በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቅሰዋል። አየህ አይደለ? የአንተ ነቢያት ሰይጣን ያንቀሳቅሳቸዋል። እኛ ሙስሊሞች የምናምነው ምንድነው ከተባለ ነቢያት ማዕሱም ናቸው፣ ሰይጣን አይነካቸውም፣ የተጠበቁ ናቸው ነው የምናምነው። የአንተ ነቢያት ግን ሰይጣን ይጫወትባቸዋል፣ ሰይጣን ይቆጣጠራቸዋል፣ ያንቀሳቅሳቸዋል። አምላክህን ያው አምላክህን አይተሃል ቃል በቃል ያው ምን እንደሚል እርሱ በእርሱ ላይ ምንም ብታንቀሳቅሰኝም አለ። አምላክህ ሰይጣን እንደሚያንቀሳቅሰው አይተናል። ነቢያትህም እንደሚያንቀሳቅሳቸው አይተናል። የአንተ አምላክ አለ፣ አምላክህም ያንቀሳቅሰዋል፣ ነብይህም ይንቀሳቀሳል። ምን ልዩነት አላቸው? አምላክህም ነብይህም ያንቀሳቅሳቸዋል። ቃል በቃል ብታንቀሳቅሰኝም አለ። እግዚአብሔር ተንቀሳቀሰ በሰይጣን። ደግሞም ዳዊትን አንቀሳቀሰው። ያው ዳዊትን አንቀሳቀሰው፣ ነቢይህም አምላክህም እንደሚንቀሳቀሰው አሳይቻለሁ ማለት ነው። የመጨረሻ መጠቅለያ ምንድነው ከተባለ ሙስሊሞች ከተባለ አምላክ ምን አለ? አላህም አለ ይህ በእኔ ላይ ነው መጠበቁ የተገባ ነው። Sorry ግን ማንሳት አይቻልም መሰለኝ። ካልተቻለ አይቻልም። እንደ አንድ ያሳውቀኝ። መጥቀስ ይቻላል ይሄን ጥቅስ ወይስ አይቻልም? Pause አድርገውና እንዲያሳውቀኝ። ካልተቻለ እንዳቆም ነው።
ትችላለህ።
አይ በኋላ እኔ መጥቀስ ያለው እንዳትል ነው።
ማለት
ለምን ርዕሱ ትቼዋለሁ፣ ትቼዋለሁ። ሰዓቱን አስጀምርልኝ። ትቼዋለሁ፣ አልጠቅስም።
ችግር የለውም። መጥቀስ ትችላለህ።
አስጀምርልኝ ሰዓቱን።
ደቂቃ ነው እኮ።
No፣ በኋላ እሱም እገባለሁ ስለሚል ወደ እስልምና ይቅርብኝ፣ ተው ርዕሱ እንዳይቀይረው ማለት ነውና ስለዚህ አስጀምርልኝ ሰዓቴን።
እሺ።
ስለዚህ ምንም መልስ አላየንም። ግን ምን አይተናል ከተባለ እዚህ ጋር ላላችሁም ተመልካቾች አምላክ አይልም ነብይ አይልም አይተናል። አንድ ማስረጃ ረስቻለሁ ሳላሳያችሁ። እሱ ምንድነው ከተባለ ነብይ የሚያታለው እግዚአብሔር ነው። ነብያትን የሚያታለው እግዚአብሔር ነው። ትንቢተ ሕዝቅኤል ላይ ምንድን ነው የሚለው ላሳያችሁ። ነብዩም ቢታለል ቃልንም ቢናገር ያንን ነብይ አለ። አንድ ነብይ ከታለለ ያታለለው ማን ነው? እግዚአብሔር ነው። ያታለልኩት እኔ እግዚአብሔር ነኝ። አታላዩ ማን ነው? እግዚአብሔር ነው። ያንተ አምላክ ያታለልኩት አምላክ እኔ እግዚአብሔር ነኝ። እግዚአብሔር እንደሚያታለው ራሱ ማስረጃ አቅርቤያለሁ። ለምን እንደዚህ ያደርገ አምላክ? እሱን ተውና ሰይጣን ጋር ተባብሮ ኢዮብ እንዳሰቃየው ልጆቹ እንደገደለበት አሳይቻለሁኝ። ምን አልክ አንተ? ኢዮብ አለፈ ፈተናውን አልክ። አስበው፣ አሸነፈ ነው እንጂ እግዚአብሔር አሸነፈ አለ። አስባችሁታል? በሁለት ጨዋታ በእግዚአብሔርና በኢዮብ በሰይጣን ጨዋታ መካከል የዳዊት የኢዮብ ቤተሰቦቹ ሞቱ፣ ልጆቹ ሞቱ፣ ንብረቱ በሙሉ ጠፋ። አስባችሁታል? በሁለቱ እኮ ነው የሚላችሁ። ምን አለ ወገናችን? እግዚአብሔር አሸነፈ፣ ሰይጣን አሸነፈው አለ። እግዚአብሔር ያሸነፈው ማን ነው አለ? እግዚአብሔር ነው ያሸነፈው አለ። ግን በሁለቱ ጨዋታ በሁለቱ መካከል ምን ተከናወነ? የኢዮብ ልጆች ሞቱ። ኢዮብ ቀኑን ተራገመ። ሰይጣን እግዚአብሔርን አንቀሳቀሰው፣ ልጆቹን ገደለበት። ይሄ fair ነው? በአላህ fair አይደለም። ለማንኛውም አመሰግናለሁ፣ ጨርሻለሁ።
እሺ ጎበዝ፣ እንደዚህ እንትን ማለታችሁ on time። ማሜ ማጠቃለያ፣ የመጨረሻ ማጠቃለያ 4 ደቂቃ አለ። 4 ደቂቃን ላስተካክልና የመጨረሻ ማጠቃለያ ትሰጣለህ።
እሺ።
Ready ስትሆን አስጀምረው በለኝ፣ አስጀምራለሁ።
አይ አስጀምረው፣ ችግር የለም። አሁን ካሜራ መክፈት ስለማልችል ነው። አስጀምረውና ማውራት ይችላል።
በተደጋጋሚ በተደጋጋሚ ልጁን ሰምታችሁት ከሆነ አንድ ነገር ላይ stick አድርጎ ነው የሚያወራው። ለምሳሌ ማንቀሳቀስ የሚለው ቃል ሀሳብ ማንሳት ነው። ለምሳሌ መጥቶ ሀሳብ አነሳ፣ በምድር ሁሉ ተመላለስኩ ነው ያለው። በምድር ሁሉ ዞርኩ በዛም ተመላለስኩ ይላል። ከዛ እግዚአብሔር ደግሞ አለው ባሪያዬ ኢዮብን አየኸውን ብሎ ጽድቁን፣ ቅድስናውን፣ እግዚአብሔርን መፍራቱን አነሳ። ስለዚህ በዚህ መሰረት ሀሳብ አንቀሳቀሰ ማለት ሀሳብ አነሳ ማለት እንጂ ልቡን ለወጠው ወደሚፈልገው አቅጣጫ መራው የሚል ትርጉም የለውም። ሀሳብ ነው ያነሳው። ሀሳብ ማንቀሳቀስ። በነገራችን ላይ በሰው ልጆችም ላይ ሀሳብ አንቀሳቀሰ ማለት ሰይጣን ሀሳብ ሰጠ ማለት ነው። የሰው ልጅ ሀሳቡን ሲቀበለው ነው የሚወርቀው። ስለዚህ ለእግዚአብሔር ሀሳብ ሰጠ። እግዚአብሔር ሀሳብ ደግሞ ኢዮብን በሰይጣንም በሰውም ፊት ጻድቅ መሆኑን ማሳየት ነበረ። አሳይቶ እንደ ኢዮብ ቅንን ነገር አልተናገራችሁም፣ በል ኢዮብ ይጸልይላችሁ አለ። ሰይጣንም በዛው ጠፋ ተሸንፎ። በማን? በኢዮብ። ኢዮብ ጻድቅ መሆኑ በአደባባይ የተረጋገጠለት ሰው እንደሆነ ይነገራል። አንቀሳቀሰው የሚለው ቃል ሀሳብ አቀረበ ማለት ነው። ይሄ ከሆነ ቁርአንም ውስጥ በጣም ብዙ አላህን ያንቀሳቀሱ ጉዳዮች እንዳሉ ማሳየት እችላለሁ። አሁን ሰዓቱ ስላልሆነ ነው። ሁለተኛ ነቢያቶችን የሚያሳስት እግዚአብሔር ነው ወይ? በትክክል ምን አይነት ነቢያቶችን ነው ግን? ሐሰተኛ ነቢያቶችን ለራሳቸው ሀሳብ የሚመሩትን ይናገራል። መቼ ሕዝቅኤልን ብትናገር፣ ኤርሚያስን ብትናገር፣ ሁለቱም ቦታዎች የተነገሩት እስራኤላውያኖች በኃጢአታቸውና በበደላቸው ምክንያት ከእግዚአብሔር ተለይተው ባቢሎን ከገቡ በኋላ በባቢሎን ውስጥ ሆነው ከእስራኤል ትወጣላችሁ፣ ቀንበራችሁ እንደዚህ ይሰበራል እያለ ሲያወራቸው የተነገረ የነቢያቶችን እግዚአብሔር የቀጣበት ወደ ሀሳባቸው የመራበት መንገድ እንጂ በፍጹም እግዚአብሔር ቅንን ሰው ወደ ኃጢአት አይመራም። እንግዲህ አላህ ሊመራው የሚሻውን ሰው ወደ ልቡን ለኢስላም ይከፍትለታል። አላህ ሊያጠመው የሚሻውን ሰው ልቡን ጠባብ ቸጋራ ወደ ሰማይ ለመውጣት እንደሚታገል ያደርገዋል። የዚህ አይነት ማጥመም አይደለም የክርስትና ሀሳብ። የተሳሳተው ሰው እምቢ ብሎ ያመፀውን ሰው እግዚአብሔር ሊቀጣው ሲፈልግ እግዚአብሔር የሐሰትን መንፈስ ይልክበታል።